ኩራ ትናንትና ጠዋት ቁርስ ስጡኝ ብሎ ቁርስ ተሰርቶ እስኪመጣ ድረስ ባለቤቱ አስቴር ጎን ፎቅቅ በይልኝ ብሎ ጋደም እንዳለ በዛው ሄደ። ቁርስ ተሰርቶ ኩራዬ ተብሎ ሲቀሰቀስ ኩራ የለም። አይ faint አድርጓል ብሎ ሐኪም ቤት ይዘውት ሄደው ሐኪም ቤት ሲደርስ already አርፏል። በኋላ እንዳገኘነው መረጃ ከሆነ ዶክተር ሚልኪያስ የሚባል ሐኪም፣ የመረመረው ሐኪም ኩራዬ ስኳሩ ወርዶ 10 ደርሷል። አሁን ወደ መድረክ ስወጣ ኩራ ቢኖር ኩራ ነበር የሚመራኝ። ኩራ የአይን ብርሃኑን ያጣ ሰው ብቻ ሳይሆን ማየት የሚችልን ሰው ጭምር የሚመራ ሰው ነበር። ኩራ ልጆቹ ሲያለቅሱ ለመሆኑ ምን አለ ይሉኛል። እሁድ 9 ሰዓት ላይ፣ ትናንትና ወዲያ ማለት ነው። እኔ ቤት ሆኜ እሱ ቤት ሆኖ፣ እኔ በርዶኝ አልጋ ውስጥ ሆኜ እሱ ስራ እየሰራ ለራስ ቲያትር ሙዚቃዊ ድራማ እየጻፈ ለአንድ ሰዓት ያህል አወራን። ያወራነው መጀመሪያ ስለ ስራ ነው፣ ስለ ያዘው ስራ። ቀጥሎ እንደ ማንኛውም ሰው፣ እንደ ኗሪ፣ እንደ ቋሚ ሰው አማን፣ ተረብን፣ ተቸን። ዛሬ በዚህ ሰዓት ደቦች ስንት ሰዓት ነው? ስንት ሰዓት ሆነ? 5። ከ5 ሰዓት ጀምሮ ዛሬ ጓደኛችን መንበረ ምሳ ልትጋብዘን ቦታ አዘጋጅ ተብሎ assignment ተሰጥቶት ነበር ለኩራ። ትናንት ጠዋት ደግሞ ከቶማስ ጋር ተቃጥረው ቁርስ ሊበሉ፣ በምሳ ሰዓት ደግሞ ከተፈራ ወርቁ ጋር ምሳ ሊበሉ ተቃጥረው ነበር። ጠዋት ወደ 2 ሰዓት ላይ የመጀመሪያ ልጁ ናሆም በኩራ ስልክ ደወለ። ኩራ ይላል። አንዴ ነው የጠራው። አይ ኩራ እየተሳስቶ ነው እንጂ አንድ ጊዜ ብቻ ጠርቶ አይዘጋውም ብዬ ዝም አልኩ። ቆይቶ ቶማስ ደወለ። ኧረ ናሆም በኩራ ስልክ ደውሎ ቶሎ ድረስልኝ አለኝ አለ። ናሆም ጋር ደወልኩ። ምን ነው አልኩት። ኪራዬ ቶሎ ድረስልን አለ። ልጆቹ ኩሪስታ ነው የሚሉት። ኩሪስታን አጣ ነው አለ።
ለረዥም ጊዜ ታማ ስቃዩን መከራውን ሲያይ የነበረው ባለቤቱ አስቱ ነበረች እና ሲንከባከበው የነበረው እሷ ነው። ብዙ ሰው ደግሞ አንድ ነገር ቢሆን ከኩራ ቤት አስቱ ምን ሆነች ነው እንጂ ኩራ ምን ሆነ አይልም። ቶማስም ከቤቱ እኔም ከቤቴ ተጠራርተን ስንሄድ በፍጹም የማይጠበቅ፣ እንደ ትናንት እንደ ነዋሪና እንደ ቋሚ ለአንድ ሰዓት ያህል ያወራሁት ኩራ ከሳጥን ወርዶ ወደ ቤት መጣ። ቤተሰቦቻችን አማልዱን ሲሉ ኩራ ጋር ነው የሚደውሉት። ኧረ ኪያን አንድ በለው፣ ኧረ ቶማስን አንድ በለው የሚባለው ኩራ ጋር። ኩራ መንቢ እንዳለችው መለኛ ነው። የትንሽ ትልቅ ነው፣ አዋቂ ነው። ኩራ የልብ አድርስ ነው፣ ታዛዥ ነው። ይሄ አይቻልም እኮ፣ ይሄ እኮ አይሆንም የሚለው ነገር የለውም። ለምን አንሞክረውም ነው የሚለው። በሁሉም ነገር አንጀት የሚያርስ ወንድም፣ ጓደኛ፣ ታዛዥ ሰው ነው። እንደ ስራ ባልደረባ የሚያኮራ፣ እንደ ጓደኛ የሚያኮራ፣ እንደ ወንድም የሚያኮራ ነው። ከሁሉም በላይ ቤተሰቡን በጥርሱ አንጠልጥሎ የኖረ ሰው ነው። ኩራ ገንዘብ የሚበደር ከሆነ፣ ገንዘብ ከተበደረ ለቤተሰቡ ነው። ለሌላ ለዋዛ ፈዛዛ አይበደርም። ድራፍት ለመጠጣት፣ ስጋ ለመብላት፣ ሌላ ሌላ ነገር ለማድረግ ኩራ ገንዘብ አይበደርም።
ኩራዬ የለም እንዴ?
ኩራዬ የለም፣ ቻዩ ኩራ የለም።
ኩራዬ፣ ኩራዬ።
ቻዩ። ኩራ በቶማስ አገላለጽ ኩራ ቲያትረኛ ሳይሆን ሐኪም ነው መሆን የነበረበት ይላል። እንዲህ እንዲህ እኮ አደረገኝ ስትለው ይሄማ በባዮሎጂ እንዲህ እንዲህ ነው፣ በፊዚክስ እንዲህ ነው፣ በኬሚስትሪ እንዲህ ነው ብሎ ይናገር። ስለዚህ ቶማስ ሐኪም እኮ ነበር መሆን የነበረብህ ይለዋል። ወንድሞቼና እህቶቼ፣ ሐኪም ግን ለራሱ አያውቅም ይባላል። ኩራ ሲሮጥ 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 ለቤተሰቡ፣ ለራሱ፣ ለስራው፣ ለስራ ባልደረቦቹ፣ ለሀገር ሲሮጥ ለራሱ አላወቀው። አንድ ነገር መማሪያ እንዲሆነን declare ላድርግ።
እያ ኩራዬስ እያ።
ኩራ ትናንትና ጠዋት ቁርስ ስጡኝ ብሎ
ኩራዬ።
ቁርስ ተሰርቶ እስኪመጣ ድረስ ባለቤቱ አስቴር ጎን ፎቅቅ በይልኝ ብሎ ጋደም እንዳለ በዛው ነው የሄደው።
ኩራዬ ኩራዬ እያ ምነው ዘጋኝ እኮ።
ቁርስ ተሰርቶ ኩራዬ ተብሎ ሲቀሰቀስ ኩራ የለም። አይ faint አድርጓል ብሎ ሐኪም ቤት ይዘውት ሄደው ሐኪም ቤት ሲደርስ already አርፏል። በኋላ እንዳገኘነው መረጃ ከሆነ ዶክተር ሚልኪያስ የሚባል ሐኪም፣ የመረመረው ሐኪም ኩራዬ ስኳሩ ወርዶ 10 ደርሷል። 10 ማለት ከ60 በታች በስኳር ህመምተኞች 10 የለም ማለት ነው።
ወንድሞቼና እህቶቼ፣ የኔን ዓይን ያጠፋው ስኳር ነው። ኩራ ይሄ ነገር አንድ ነገር አለ። ኩራ ያላደረገው ነገር ቢኖር ለራሱ ብቻ አለመሆኑ ነው። ለሰው ሲሮጥ፣ ለሰው መድኃኒት ሲሆን፣ ለሰው ፈውስ ሲሆን፣ ለራሱ መድኃኒት አለ። እያየ በ walk አስተካክለዋለሁ፣ እያየ በምግብ አስተካክለዋለሁ እያለ ስኳሩን control ስላላደረገው ስኳር ኩራዬን ወሰደ። ሁሌ የሞተ ልጅ አንገቱ ረዥም ነው ይባላል እና ሁሌ እያመሰገንን ብቻ አንኑር። የኩራ ሩጫ ለሕይወቷ ለማሰቡ ራሱ ለሌሎቻችን ለቋሚ ነን ለምንለው፣ ነዋሪ ነን ለምንለው ሰዎች ትልቅ ትምህርት ነው። እባካችሁ ቢያንስ በተወሰነ ጊዜ አንዴ check እናድርግ። በተለይ የስኳር፣ ደም ግፊት፣ ኮሌስትሮል የሚባሉ ነገሮች የሚደበቁ ነገሮች አሉ። ብዙዎቻችን እንደብቃቸዋለን። ኩራ ግን ያውቀዋል፣ አልደበቀም። Take care አላደረገም። ኩራዬ ኖረህ አስተምረናል፣ ሞተህም አስተምረናል። እናመሰግናለን። በተረፈ ኩራ የመስዋዕትነት ሰው ነው። እናቱን ለረዥም ጊዜ አስታሞ፣ አጥቦ፣ ገንዞ ከሚስቱ ከአስቴር ጋር የቀበረ፣ የባለቤቱን እህት ታላቅ እህት አመለን ከ10 ዓመት በላይ ያስታመመ፣ አስቱም ታማበት ከ2 ዓመት በላይ ሲንከራተት ኖሮ እፎይ ሳይል የሞተ ሰው ነው ኩራ ማለት። ለቤተሰቡ፣ ለጓደኛም፣ ለስራ ባልደረባም፣ ለሀገርም እንደ ሞተ ነው የምቆጥረው ኩራና ኩራ ለእኛ ስለሞትክ አመሰግናለሁ፣ እናመሰግናለን። ነፍስህን ከአብርሃም፣ ከይስሐቅ፣ ከያዕቆብ ጎን፣ ከአባቶቻችን ከጻድቃን ጎን ያኑረው፣ በአጸደ ገነት ያኑራት። አመሰግናለሁ።